ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ ብቅ ያልኩት ኮሎኔል ጌትነት አዳነ በአጣዬ ዙሪያ እውነታውን የተናገሩት ነገር አለ። እሱን እስኪ ለማድመጥ ሞክሩ።
በማህበራዊ ሚዲያ የምናየው ዩኒፎርም የለበሰ፣ የሰለጠነ፣ የታጠቀ እንደዚህ ያለ ምናምን የሚለው እሱም በማህበራዊ ሚዲያ ነው። እስካሁን ድረስ ቅድም እንዳልኳችሁ ፊት ለፊት መከላከያን የገጠመ፣ የራሱን ዩኒፎርም ነባሩንም ሆነ አዲሱን ለብሶ የገጠመ ኃይል የለም። የመጀመሪያው ነገር ለግጭት መንስኤ ናቸው ተብሎ በእኛ መረጃ የደረሰን የመጀመሪያው በሰርግ ላይ ሙሽሮች ባሉበት የተፈጠረ ትንኮሳ ነበር። ይሄ የማበሳጨት ስራ ተሰርቷል። ግጭት እንግዲህ የሚፈጥሩ አካላት ያነሱት ነው። ይሄንን ለመሸምገል ሽማግሌዎች ቁጭ ብለው በመምከር ላይ እያሉ አንድ ሁለት ቀን የዘገዩ ቢሆንም እያሉ ደግሞ የመስጊድ ኢማም እንዲገደል ተደረገ። ጄኔራልን ከልብ አመሰግናለሁ። ከዛ በመቀጠል እየደረሰ ባለ ጉዳት እጅጉን ብናዝንም አዝነን ብቻ ሳይሆን ታግለን በመስዋዕትነታችን ኢትዮጵያን እናስቀጥላለን። በዚህ በሰራዊቱ ያለ መተማመን እርግጠኛ በመሆን የምንናገረው ነው። እኔ ልገልጽላችሁ የሚገባ በአማራ ክልል እና በቤኒሻንጉል ጉሙዝ ክልል ያጋጠሙ በተለያዩ ዞኖች የተነሳን ሁኔታ ነው። ይሄ ኢትዮጵያን ለማፍረስና ለማተራመስ ከውጭም ከሀገር ውስጥም የተለያዩ sensitive የሆኑ ቦታዎችን እየመረጡ ግጭት ፈጣሪዎች፣ ግጭትን create የሚያደርጉ ኃይሎች የተለያየ ሙከራ ሲያደርጉ ቆይተዋል። ይሄ በታዋቂ ግለሰቦች፣ በሃይማኖት መካከል በተለይም ደግሞ የብሔረሰብ ግጭት ሊነሳ በሚችልባቸው ቦታዎች፣ strategic ናቸው ተብሎ በሚታሰቡ ቦታዎች ትኩረት አድርገው ግጭት ያነሳሉ። ለምሳሌ በግለሰቦች ከባለስልጣን የተሳካም ያልተሳካም ግድያ ከታዋቂ ግለሰቦች ያየነው ነገር ነው። ሃይማኖትንም ማምለኪያ ቦታዎችን የእስልምናም የክርስትናን እምነት ተከታይም ቤተክርስቲያን ወይም መስጊድን እንደዚሁ የማቃጠል የመተንኮስ ነገር የምታውቁት ነው። እዛም ባሻገር የብሔረሰብ ግጭት የሚነሳበት ቦታ አካባቢ በጎንደር አካባቢ የቅማንትን ማንሳት እንችላለን። በኦሮሚያ አንዳንድ ቦታዎች፣ በአማራ ሆኖ የተከሰተው፣ በቤኒሻንጉል እየተከሰተ ያለው ማንሳት እንችላለን። Strategic ቦታዎች የምንላቸውን ለምሳሌ አፋርን import export ወጪና ገቢ የምታደርግበት ሀገራችን በሱም የሚተነኮሱ ነገሮች አሉ። እኔ የምገልጽላችሁ አሁን ቦታም መተከል በሁለተኛ round የምገልጽላችሁ ቦታም የዚሁ strategic አንዱ አካል ነው። ሰራዊታችን ይሄንን ችግር ተረድቶታል። የምር የእናንተ የኢትዮጵያውያን ሰራዊት ፊት ለፊቱ ቆሞ የሚሞግተው አንዳችም ኃይል የለም፣ ከውጭ ይምጣ ከውስጥ። ይሄ መታወቅ መቻል አለበት። ይሄንን ሰራዊት ሊያደርጉት የሚችሉ እንዳሁኑ በተለያየ ቦታ ሽብር፣ ግርግር መፍጠር ነው። እሱንም ተዘጋጅቶ እየመከተ ነው። ወደፊትም ይመክታል። እንግዲህ ይሄ የደረሰው ሰብአዊ ኪሳራ፣ በንብረት መውደም ከሌላ ባለድርሻ አካላቶች ጋራ ሁነን የሚገለጽ ቢሆንም የመጀመሪያ first መረጃ የደረሰን ግን ማቅረብ እንወዳለን። የመጀመሪያው ነገር ለግጭት መንስኤ ናቸው ተብሎ በእኛ መረጃ የደረሰን የመጀመሪያው በሰርግ ላይ ሙሽሮች ባሉበት የተፈጠረ ትንኮሳ ነበር። ይሄ የማበሳጨት ስራ ተሰርቷል። ግጭት እንግዲህ የሚፈጥሩ አካላት ያነሱት ነው። ይሄንን ለመሸምገል ሽማግሌዎች ቁጭ ብለው በመምከር ላይ እያሉ አንድ ሁለት ቀን የዘገዩ ቢሆንም እያሉ ደግሞ የመስጊድ ኢማም እንዲገደል ተደረገ። ከዛ በኋላ ይህንን ግብረ መልስ ለመስጠት እና ቁጣ በመቀስቀስ የተለያዩ ጉዳቶች ተከስተዋል። አጣዬ ላይ ከቆየ በኋላ እንደዚሁ ይሄ ከወር በፊት የተደረገ ነገርም ነበር። እዛ በኋላ አጣዬ ላይ ደግሞ የአንድ ግለሰብ አብደላ የሚባል ቤትን ማቃጠል ነው የተጀመረ። ስለዚህ እነዚህ የተቀናጁ ድርጊቶች ተያይዘው የቀሰቀሱት ቁጣ አለ። እነሱ የሚያራግቡት ለኦሮሞ የሚሉት ለአማራ የሚሉት የተለያየ ጉዳይ ስላለ ማለት ነው። ግጭቱ እስካሁን በደረስንበት ሁኔታ እነዚህን ስሜት ኮርኳሪ ነገሮች እያራገቡና እያነሳሱ የፈጠሩት ነገር እንደሆነ ነው። በማህበራዊ ሚዲያ የምናየው ዩኒፎርም የለበሰ፣ የሰለጠነ፣ የታጠቀ እንደዚህ ያለ ምናምን የሚለው እሱም በማህበራዊ ሚዲያ ነው። እስካሁን ድረስ ቅድም እንዳልኳችሁ ፊት ለፊት መከላከያን የገጠመ፣ የራሱን ዩኒፎርም ነባሩንም ሆነ አዲሱን ለብሶ የገጠመ ኃይል የለም። ይህንን በመስዋዕትነት ሰራዊቱ ለማረጋጋት በተደረገ ጥረት ከኛ አራት የኮማንዶ አባላት ሳይቀሩ መስዋዕትነት የከፈሉበት ሁኔታ ነው። በተለያየ መልኩ የኢትዮጵያን አንድነት ለማስጠበቅ መስዋዕትነቶች ያጋጥማሉ። በዚህም አካባቢ ይኸው መስዋዕትነት ገጥሞናል እና ኮማንድ ፖስቱ አሁን እየሰራ ያለው ስራ ምንድን ነው ከተቋቋመ በኋላ የሚለው፣ የመጀመሪያው በተረፉ ቤቶች እንኳ ሰዎች ተመልሰው እንዲኖሩ፣ ያልተቃጠሉ ያልወደሙ ካሉ በእነሱ ተገንቶ ሰው እንዲገባ የማነሳሳት፣ ህዝብን በስፋት የማወያየት፣ መስተዳደርን የማደራጀት፣ መልሶ የማዋቀር ጉዳይ፣ በወንጀል የተጠረጠሩትን የመያዝ የማደን ስራ እየተሰራ ነው ያለው። እንደገና ደግሞ ከቤት ንብረታቸው የተፈናቀሉ ወገኖችን የሚረዳ አካል ሲኖር ለእሱ ምቹ ሁኔታ በመፍጠር ላይ እንዳለ ሊታወቅ ይገባል። ከዚህ ባሻገር በቤኒሻንጉል ጉምዝ አካባቢ የተከሰተው መተከል ዞን ነው። ይሄ ከስትራቴጂ ቅድም እገልጸዋለሁ ካልኩት አንጻር ሊታይ ይችላል። ይሄ ቦታ ምንድን ነው strategic የሚያደርገው ሲባል አንደኛ ከሱዳን ጋራ የሚያገናኝ ደንበር እንጋራለን በዚህ በመተከል ዞን። በሁለተኛ ታላቁ የህዳሴ ግድባችንም በዚሁ ዞን ጉባ ወረዳ ላይ የሚገኝ ነው። ወደ ህዳሴ ግድብ የሚገቡ ንብረቶች እና አራግፈው የሚወጡ ተሽከርካሪዎችም ጭምር አለ። ስለዚህ ይሄንን በውል ማየት ጥሩ ነው የሚሆነው። እዛ ባሻገር ትልልቅ የልማት እንቅስቃሴዎች የሚከናወኑበት ነው። ለምሳሌ በለስ ቁጥር 1 በቅርብ ሙከራ ማምረት የሚጀምረውን ጨምሮ የተለያዩ በእርሻ በምን በማዕድን ትልልቅ የሆኑ ልማቶች ኢትዮጵያን ወደፊት ሊያስፈነጥሩ የሚችሉ ያሉበት አካባቢ ስለሆነ ትኩረት አድርገው በይበልጥ ደግሞ ብሔር ብሔረሰቦችም ተሳስቦ የሚኖሩበትም አካባቢ ስለሆነ ትኩረት አድርገው ይንቀሳቀሳሉ። በዚህ አካባቢ መተከል አሁንም ህይወት አለ ነው። ገበያ ላይ ገብተን ነው ያደረግነው። ጉምዙ፣ ሽናሻው፣ አማራው፣ ኦሮሞ አሁንም ይሰራል። የኢትዮጵያ ብሔር ብሔረሰብ እዛ አካባቢ ይሰራል። ህዝቡ ሰላም ነው። እነዚህ ግጭት የሚፈጥሩ አካላቶች ግን ይህንን እየቆሳቆሱ ግጭት ስራ ላይ የተጠመዱ አሉ። ኮማንድ ፖስቱ በስርዓት አቅዶ እየተንቀሳቀሰ እንዳለ፣ በዛም አካባቢ ሰፋፊ የህዝብ ውይይቶች እየተደረገ እንዳለ መግለጽ እወዳለሁ። አንድ ድርጅት ለምሳሌ በክልል ምክር ቤት ተወዳዳሪ እጩ የተገደለብኝ፣ ይሄም ከቻግኒ ወደ በለስ ሲሄድ ካርበር አካባቢ ላይ፣ ካርበር የሚባል ወደ ግልገል በለስ ስንገባ የምናገኘው ቁልቁለታማ ቦታ ወይም ኬላ ነው። እዛ ቦታ እንደተገደለ ነው። እውነታው ግን ቦታው ራሱ ማንዱራ ባምቢስ ቀበሌ ግጭት ሲያከናውን በጣም በርካታ ከግራ ቀኝ የሞቱ ሰዎች አሉ። ሟቹ አንዱ እሱ ነው። በግጭት ውስጥ ነው የሞተው። ሰራዊታችን ያንን ግጭት አብርዶ ቦታው ላይ ተገኝቶ ሬሳው በክብር እንዲወጣ ካደረጋቸው ውጭ የጸጥታ ኃይሎች ገደሉት የተባለውን ተወዳዳሪም ጭምር ነው። የድርጅት ካባ ይልበስ እንጂ ግልገል በለስ የሚኖር ሀብታም ሆቴል፣ ስመጥር ሆቴል ያለው በዛው ግጭት ላይ ገብቶ ሙቷል። ስለዚህ ያ መስዋዕትነት የገጠመ ሰራዊቱ ሂዶ አርግቦ ሁሉም ዜጋችን ስለሆነ የምንጠብቀው ስለሆነ ነገ ተፎካካሪ ፓርቲም ወንበር ላይ ቢመጣ የምናገለግለው ስለሆነ ምንም ይሁን ምን አውጥተን ያደረግነውን ነው የተከሰስንበት። ለምን ነው መከላከያ ይሄንን መግለጫ እየሰጠ ያለው የሚለው ነገር የጸጥታ ኃይሎች እናንተ ብቻ ናችሁ ወይ የሚለው ነገር ሊያጠያይቅ ይችል ይሆናል። ያ ኮማንድ ፖስት ሁሉንም የጸጥታ አካሎች አማክሎ የሚመራው እንደምታውቁት ክቡር ሌተናል ጄኔራል አስራት ዴኔሮ መከላከያን ወክሎ እየመራ ነው ያለው። ስለዚህ በቀጥታ ነው የሚያገናኘው፣ በቀጥታ ነው የሚያገናኘው እና ይሄ በደንብ ሊሰመርበት ይገባል። ትክክልም አይደለም። ድርጅቱ ማስተባበልም ከቻለ ጥሩ ነው ብለን እናስባለን። እኔ በሁለቱም ነገሮች የሚነሳ ሁለት አይነት ሀሳቦች ስላሉ እሱም ብዬ ላጠቃል። ህዝቡን ስናወያይ የሚነሳ ጥያቄ አለ። ለምንድን ነው ጁንታውን በአጭር ጊዜ የደመሰሰ መንግስትና ሰራዊት ይህንን እያጋጨን እና እያፋጨን አገር ለመበታተን የተነሳ